ብስምላህ ክቡራትና ክቡራን ውድ ለሶሪያ ወገኖቻችን እንርዳ እህቶች እንዲሁም ደግሞ 30% ለኢትዮጵያ ወገኖቻችን በሚል መርህ የተከፈተ group እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን فلله الحمد። ነገር ሁሉ ሰላም ነው፣ ሁሉ አማን። እና ዛሬ ላይ ደግሞ ኢንሻአላህ ከዚህ በፊት በደንብ ታሪካቸውን በደንብ አሁን አዲስ የመጣን ሰዎች ትንሽ ሁኔታቸውን ስናወራ እህቶቻችንን ጉዳይ በየሰዓቱ ግልጽ ያልሆነላችሁ ከዚህ በፊት ግን ታሪካቸውን ያወሩ እህቶችና ወንድሞች ነበሩና እስኪ ዛሬ ላይ ምናልባት detail ስላለው ነገር ላይ በደንብ አውርተን ኢንሻአላህ እህቶቻችንን ወንድሞቻችንን እንባ እንጥረግ በሚል አንዳንድ እንቅስቃሴዎችን እያደረግን የምንገኝ እህቶችና ወንድሞች አላህ ኸይር ጀዛችሁን ይክፈላችሁ። ዛሬ ላይ እስኪ ደግሞ እህት ፈቲያ ከዚህ በፊት ለ23 ዓመት ሳውዲ አረቢያ ኖሬያለሁ ያለችው እህታችን ጋር detail ያሉ ሀሳቦችን ዝርዝር ሀሳቦችን እናወራና ምናልባት እንግዲህ እስኪ ከሷም ሀሳብ እንሰማለን። በየዕለቱ የዕለት እንቅስቃሴዎችን ለመሸፈን ያህል እንጂ ለነሱ ጋር የሚደርሰው ለለውጥ መሆን የሚችል ነገሮች still now የለም። ይህም ደግሞ ከዜሮ ልቅ አንድ ይሻላል፣ ትልቅም እንቅስቃሴ ነው። ምክንያቱም ሰው ከዕለት ተዕለት የሚያደርገው ከቀን ወደ ቀን ቢያንስ በረንዳ ከመውጣት እንኳን በተወሰነ መልኩ ገዛ ካለ يوم من الأيام በአላህ ፍቃድ አንድ ቀን የሚስተካከልበት ጊዜ ይኖራልና ያው ላቅማችሁ ደግሞ ለአንድ ሰው ለሁለት ሰው ቢሆን ኖሮ ምናልባት ለውጥ ብዙ ለውጦችን መስራት ይቻል ነበር። ግን በተደጋጋሚ ብዙ ሰዎች በስራችን ስላሉ ለአንድ ሰው የሆነ ነገር አድርገን እንትን ከምንል እስኪ እንደ ሁሉንም በያሉበት ትንሽ ትንሽ motivate የሚያደርግ የሚያንቀሳቅሳቸው ከችግራቸው ቶሎ መድረስ የሚቻልበትን ሁኔታ ለማድረግ ነው እሳቤ የነበረውና በዚህ አይነት ሁኔታ ነው። እሺ እህት ፈቲያ እና እህት ኸይሪያ ከኔ ጋር አሉ። እህት ኸይሪያ ጋር በደንብ የምናወራው ሌላ ጉዳይ ይኖራል። አድማጮቻችን እህት ኸይሪያ ማናት ስለምትሉ ጥያቄዎች ወደኋላ መለስ ብለን አንዳንድ ጉዳይ ከእህታችን ኸይሪያም ጋር ቆይታ እናደርጋለን። ከዛ በፊት ከእህት ፈቲያ ጋር ትንሽ ቆይታችን እናደርጋለን ማለት ነው። እሺ እንደ በቅድሚያ ሳውዲ አረቢያ ሄደሽ ነበረ። በስንት ዓመትሽ ነው የሄድሽው? አብሽር ይዘልሻል።
14 ዓመቴ ነው የሄድኩት።
በ14 ዓመት ያው ቤተሰቦችን ድጋፍ ለማድረግ ለመደገፍ ነው የሄድሽው።
አዎ ትላልቅ ናቸው እነሱም ትላልቅ ስለሆኑ እኔ ራሴ ሰርቼ እረዳቸዋለሁ ብዬ ነበር አካሄዴ።
አሁን የት ነው ያሉት እነሱ?
ሁለቱም ሞቱብኝ ስመጣ።
Okay ለ23 ዓመት ነው ሳውዲ ኖርሽ። እዛ እያለሽ ትረጃቸው ነበረ። Okay በ14 ዓመትሽ አካባቢ ነው የሄድሽው። ልክ ሳውዲ እንደሄድሽ በአጋጣሚ መጀመሪያ የገባሽበት ቤት ውስጥ ላይ እንግዲህ የመደፈር ነገር እንደደረሰብሽ ነበር የሰማነው።
ነገራችን
አዎ እንደው ምናልባት ሀሳቡ
ተደፍሬ ነው እንጂ እኔ ብዙ ነገር ሰርቼ እነሱን እረዳለሁ ብዬ ነው አካሄዴ። ግን ተደፈርኩ። ልጁን ማሳደግ ግዴታ ስለሆነ አዎ ከዛ ቤት ወጥቼ የራሴን ቤት ምክራይ ቤት ምናምን ስለነበር በቃ አንደኛ ይሄን መጥቼ እጠይቃቸዋለሁ ነበር ሀሳቤ።
ከዛ ቤት ወጣሽ?
ግን ያው ተይዤ ምንም ነገር ሳልይዝ ይዘው መጡ። ስመጣም ቤተሰቤ ሁለቱንም አጣኋቸው። አባትም እናቴም ሞቱብኝ።
በ23 ዓመት ውስጥ ማለት ነው።
23 ዓመት አዎ እዛው ነበርና
Okay እዛ እያለሽ ልክ ከዚህ ሰውዬ ጋራ ከተደፈርሽ በኋላ ልጅ ጸንሰሽ ነበር፣ ወለድሽ።
አዎ አዎ
ልጁንም ያው በቻልሽ መጠን ያው ማሳደግ ጀመርሽ።
አዎ ማስተማር አዎ አዎ
እሱም እዚሁ ነው ያለው፣ ማስተማር ጀመርሽ እና ከዛ በፊት ግን እዛው እያለሽ አንድ ጋምቤላዊ ጋር ተዋወቅሽ እና እኔ ያሉትን ችግሮች ችግርሽን ችዬ አብሬ መኖር እችላለሁ ሲል ከእሱ ጋር ካሰራችሁ እና ኢትዮጵያ መጣችሁ።
አዎ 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 አዎ
ኢትዮጵያ ስትመጡ ባልተጠበቀ ሁኔታ እንግዲህ ሀሳቡን ለማስረዳት ያህል ነው በሽታ መሞሱ መሰለኝ።
አዎ
ምክንያቱ እንዴት እንደሆነ ይታወቃል ወይ?
አዎ እሱ በሽታ አዎ ቁስል ነበረው። እዛ ጫማ ልጦት ነው የጀመረው። ትልቅ ጫማ ከስክስ የሚባል ጫማ አለ። እዛ የስራ ጫማ ነው። እሱን አድርጎ ነው ፈቅፍቆት እንትን ያለው እና እዚህ ሀገር በረኪና ነው ምናምን የሚባለው አለ። እሱን በሱ የሚያጸዳ የመሰለው እየፈቀፈቀው እየፈቀፈቀው ወደ አረንጓዴ ነገር ተቀየረ። እዛም ሆኖ ማለት ነው። መድኃኒት እየሰጡት አዎ ደህና ሆኖ ነበር።
እዛው እያለ
ልክ እዚህ ሲመጣ ከብርድ ጋር ከምን ጋር በጣም የሚያስጠላ በቃ ካንሰር ነው ይሄ ግዴታ ኦፕራሲዮን መሆን አለበት ብሎ ነው።
እንዳይቀየር
አዎ ካንሰር ነው ሊሆን ይችላል ብለው ሌላ ሐኪም ቤትም አዩት። ግን መጀመሪያ እስቲ ይሄን መድኃኒቱ ይውሰድና የሚሻለው ከሆነ ይዩ ተብዬ እሱን ሲያደርግ ትንሽ የመሻል አሁን ይሻላል በቃ እንደውም ኦፕራሲዮን ማታድርጊ ይሄን መድኃኒት ይውሰድ ከታታ ያሉ ተውት በቃ። መጀመሪያ ግን ሲያዩት በጣም ከመሽተቱ ምን ከማለቱ ቁስሉን ሲያዩት ካንሰር ነው ነበር ያሉት እና ኦፕራሲዮን መሆን አለበት ወደ ሆዱ ከገባ ይገለዋል ምናምን ብለውኝ ነበር። መልሰው ደግሞ ሀሳባቸውን ቀየሩ። በመድኃኒት በምን ተሻለው ትንሽ።
ማገገም ጀምሯል።
አዎ አዎ
መድኃኒቱን በትክክል አሁን መከታተል ከቻለ ይሻለዋል የሚል ነው።
አዎ አዎ
ሀሳብ ያለው እና እሷን ከተሻለው ደግሞ አይደለም ላንቺ carpenter ይሄ ምንድነው አናጺ ነው ኢትዮጵያ መካኒክ ነው።
አዎ እንትን አይደለም መካኒክ ነው። አዎ ትላልቅ መካኒክ መኪናዎችን አሁንም መስራት ይችላል ቢታከምልኝ በደንብ።
አሁንም መስራት ይችላል።
አዎ ግን ጉልበቱን ይዞታል። መሄድ ራሱ አይችልም። ደግሞ ትልቅ ሰው ነው፣ እየሸመገለ እኮ ነው። እንጃ ሰርቶ የሚያበላ አይደለም እሱ። በፊት ደህና ነበር፣ ግን አሁን እዚህ ሲመጣ
አሁን እድሜው ምን ያህል ይሆናል ግምታዊ እንደው?
90 ምናምን ይሆናል። ትልቅ ሰው ነው እኮ። ግን ጋምቤላ ከመሆኑ ያው ጋምቤላዎች ጠንካሮች ናቸው እና በዛ ነው እኔ ቢታከምና የእግሩ ስፖርት ራሱ እየወሰድኩ እኮ እያሰራሁት ነው። እና ቢሻለው እንደሚሰራ ገና ለስራ ይልሃል እሱ እንዲታመው ስራ ፈልግልኝ የሚለኛል። ግን ምንም ነገር ማንሳት አይችልም፣ ራሱ መሄድም አይችልም። ስራው ግን ፍቅር አለው በህልሜ።
ስለዚህ በሽታውም ተደራርቦ 90 ምናምን ቤት ውስጥ በዚህ እድሜ ሁኔታ ላይ ሆኖ አሁንም የመስራት ፍላጎትና ሀማሱ አለው።
አዎ አዎ በጣም በጣም አዎ
እንደው ቢሻለው ቢያንስ እንኳን እንደው ትላልቅ ስራዎችን ተንቀሳቅሶ እንኳን ባይሰራ በአቅሙ አንዳንድ ጉዳዮችን ማድረግ ይችላል ነው ቢያንስ።
አዎ
ወይም ደግሞ even ሌላውን ተይውና አንቺ እንኳን ሱቅ ስትሰሪ ከጎንሽ ነው ማገዝ ቀላል አይደለም።
አዎ አዎ
እስኪ ኢንሻአላህ ባለፈው ትንሽዬ ብር በላክንልሽ ትንሽ እንቅስቃሴ ጀምሬያለሁ እያልሽ ነበረ።
አዎ
ስለዚህ አሁን ደግሞ ኢንሻአላህ እስኪ እንደዚሁ ለሰዎች ሊከፋፈል በምትችል ብር ነው እንትን ያልነው። እስኪ ኢንሻአላህ ደግሞ አሁን ከዛው ከጀመርሻቸው መጥረጊያዎች ካልሻቸው አንዳንድ ነገሮች ምናምን የምታቆሚያቸው እቃዎች መካከል አብረሽ ጨምር አድርገሽ እንድትሰሪባት እና ለሕክምናው ደግሞ አድማጮቻችን አሁንም ድጋሜ ይህን ወንድማችንን እኛ ከችግሩ እናወጣዋለን ለሕክምና የሚፈለገውን ሁሉ የምትሉ ሰዎች ካላችሁ አሁንም ስልክ ቁጥርሽን በድጋሜ ንገሪያቸው። ከኔም ጋር መገናኘት ይቻላል። የህትፈቲያን ማለት ነው። ኢንሻአላህ በዚህ አይነት መልኩ ማድረግ ትችላላችሁ። ለአሁኑ ኢንሻአላህ 2000 ብር እንሰጥሻለን። ከዛችሁ ላይ ጨመር አድርገሽ ደግሞ የሆነ የሆነ ነገሮችን አድርጊባት በአላህ ፍቃድ ማለት ነው ኢንሻአላህ። እና ስልክ ቁጥርሽን ከሱ ላይ እንዳለ ተናገሪ እስኪ። ስልክ ቁጥርሽን በቃልሽ ታውቂዋለሽ?
አዎ አዎ እሺ 0902461086።
እሺ ስልኩን Okay። ኸይር እንግዲህ እህታችን ፈቲያ ጉዳይ ይህን ይመስል ነበር። በአላህ ፍቃድ ሰፋ ያለ ጊዜ ደግሞ ከእህታችን ኸይሪያ ጋር እናደርጋለን ማለት ነው። መልካም ቆይታ ይሁንላችሁ። ቢስሚላህ እንግዲህ ክብራትና ክብራን እህታችን ፈቲያን አውርተን ኢንሻአላህ ያለውን ጉዳይ ሰምታችኋታል። የምትችሉ ሰዎች እንግዲህ ማገዝ ትችላላችሁ። እኛም በአላህ ፍቃድ እንደው እስኪ ተንቀሳቅሰን ፊሊዶሮ አካባቢ ራቅ ይላል ቦታው፣ ከዛ ቦታ ሄደን ባለቤቷን ያለበትን ሁኔታ አይተን በቪዲዮ ቀርጸንና ያለውን ጉዳይ እንደገና ደግሞ ሱቅ ቦታ ተሰጥቷታል ተብሏል። ግን መስራት የማትችልበት ሁኔታ ነው ያለውና እሱን ልትሰራ የምትችልበትን ነገር አመቻችተን ቀርጸን ለእናንተ የምትችሉትን ሁሉ ማድረግ የምትችሉበትን አጋጣሚ እንሞክራለን ማለት ነው። በአላህ ፍቃድ መልካም ጊዜ እንዲሆን እመኛለሁ። ከእህታችን ኸይሪያ ጋር ነው አሁን ያለሁት። እህታችን ኸይሪያ እንግዲህ ከዚህ በፊት መጀመሪያ አንድ ልጅ አለሽ፣ መጀመሪያ አግብተሽ የነበረው ገጠር አካባቢ ነበረ። ከዛ በኋላ እንግዲህ ከሱ ጋራ ተለያይተሽ ብዙም በቤተሰብም ጫና ነበር፣ ያንም ብዙ ነገሮች በኋላ ላይ ግን ያው መስማማት ብትችሉም እንኳን በተለያዩ ጉዳዮች ላይ ሳይሳኩ ቀርተው ተለያይታችኋል። በዚህ መካከል እያለሽ አሁን ሁለተኛና ለመጨረሻ ጊዜ ያገባሽው ባልሽን ማለት ነው እስካሁን ድረስ ባለው ሁኔታ ከሱ ጋር እንዴት ተገናኛችሁ?
ያው እሱ ጋር እዛው ሀገር ቤት ነው። እሱም ጋር እሱ ግን ያው ወደ ውጭ ሀገር ምናምን ተንቀሳቅሶ ነበረ። ከዛ አሁንም ያው በቤተሰብ ጫና ነው መልሶ ማለት ነው። እነሱ ጋር ነው ያው ሁሉም ነገር ያለቀው እና በዛ አጋጣሚ ያው እኔና እሱ ምርመራ አላደረግንም፣ በፊትም አላደረግንም። የቤተሰብ ጫና ነበር። የዛን ጊዜም የ12 ዓመት ልጅ ነኝ መጀመሪያውን ሳገባ ማለት ነው።
የመጀመሪያ ባልሽ ስታገቢ 12 ዓመትሽ ነው።
12 ዓመት ልጅ ነኝ። ምንም የማውቀው ነገር የለም። አሁንም መልሼም ሳገባ ደግሞ እንደዛው እኔና እሱ ብንተዋወቅም ኖሮ እሱ ያው በቤተሰብ ነው ግዳጁ ቤተሰብ ነው እና ቤተሰብ ምርመራ የምናደርግም አልተባለም። ያው እንደዚህ እንትን አልነበረም። ያው በዛ አጋጣሚ ነው እንግዲህ ያው እዚህ በሽታ ላይ የወደቅኩት ማለት ነው።
እሺ ማለት እንደው ግልጽ ለሚያደርግ ያህል ለእህቶቻችን የትኛው በሽታ ነበረ? እንዴት ነው የያዘሽ? ለምን በዛስ መልኩ በሽታ ያዘሽ ምክንያት ምርመራዎች የሚሉትን ጉዳዮች እስኪ ትንሽ።
ያው ምርመራችን አላደረግንም። እኔ እና እሱ ያው በዚህ በሽታ
HIV ነው፣ HIV በሽታ ነው።
አዎ በዚህ አይነት በሽታ እንዳለበት አላወቅኩም። ያው እኔ ከመጀመሪያውም ባሌም ምርመራም አላደረኩም፣ እሱም ጋር አላደረኩም።
ገጠር ላይ ስለሆነ ብዙም ቦታ አይሰጡትም።
አጋጣሚ ላይ ስለሆነ ብዙ ስልጣኔ አልነበረም። ያው እሱም ጋር ደግሞ ያው በወሬ አውርተናል። በእርግጥ እሱ ያው ከተማ ሄዶ ያየ ነው ብዙ ነገር ያየ ነው፣ ግን እንመርመር ምናምን ብሎ እንትን አላለኝም። እኔ ደግሞ በፊትም እንትንም ስለሌለኝ ያው ትምህርቴን ማቋርጬ በ12 ዓመቴ ነው ያገባሁት። የዛ ጊዜ አራተኛ ክፍል ምናምን ያው በደንብም አይደለም እንደዚህ ከቤተሰብ ጋር አርሶ አደር ናቸው ቤተሰቦቼ። ያንን እየሰራሁኝ ነበረ ትምህርት ቤት የገባሁትኝ ማለት ነው። ያን አቋርጬ ነው የተጣርኩት እና በዚህ አጋጣሚ ነው እንግዲህ አሁን እሱንም እንትን አላለም። እኔም ያው መነቃቃቱ ስለሌለ ገጠር ላይ እንደዚህ
Okay፣ በዚህ በሽታ መያዝ ችለሻል።
በዚህ በሽታ ተያዝኩኝ።
ከዛ ወደ ከተማ መጣችሁ።
ከዛ ወደዚህ መጣን። እዚህ መጣን ያው አላውቅም።
እስከዚህ ድረስ አታውቂም?
ከዛም በኋላ የሆነ ቅሪት ሆንኩኝና ከዛ በዛን ሰዓት ነው ምርመራ ሲሄድ ነው እጅና አንቺ ታይ ምናምን ብሎኝ ከዛ በሄድኩበት ነው ስራ በወጣ እኔ እዛው ስታይ እንደዛ በቃ ዶክተሩ እንደዚህ ብሎ ሲነግረኝ ከዛው ነው ወደድኩት እኔ ማለት ነው።
ያልጠበቅሽው ነገር ነው
ያልጠበቅኩት ነገር ስለሆነ እኔ ወላሂ እንጃ ሱብሃንአላህ
ማለት አንቺ የራስሽን ንጹህነት ነው የምታውቂው። ባሌም እንደዚህ አይነት ቦታ ይገኛል።
ሲጀመር እንደዚህ አይነት ነገር ይኖርብኛል ይኖራል ብዬ ምንም ያልጠበቅኩት ነገር ነው እና እዛው ወደኩኝ። እዛው ነው በቃ ደም እንደ ውሃ የወሰደኝ። ከዛ ዶክተሮቹ አንስተውኝ እዛ ተነስቼ እንደገና ብዙ ሰዓት ቆይቼ ከዛም በኋላ
አብሽሪ ተረጋጊ፣ አብሽሪ።
አልሐምዱሊላህ ከዛም እስካሁን ተደረሰ። ጽንሱም ወረደ።
በምን ምክንያት ነው ጽንስ ወረደ?
በዛው በደነገጥኩበት በዛው ወረደ።
በድንጋጤ።
ቤት ተመልሼ በሄድኩበት በዛው ወረደ።
ጉዳዩን አስረዳሽው?
ጉዳዩን አስረዳሁት። ምን ችግር አለው ጉንፋን ነው ምናምን ምናምን ብሎ በቃ አለፈኝ እሱ ማለት ነው። እና ቤት አስታመመኝ እና እሱም ወደ ስራ ወጣ። የምፈልገው ነገር አድርጎልኝ ወጣ። ከዛም በኋላ ያው ነው
የተለያያችሁበት case?
የተለያየንበት case ያው ባለመግባባት የተነሳ ነው። ግን ያንኛውን ብናልፍ አይሻልም?
Okay። ኢንሻአላህ አሁን ላይ ግን እሱ እንዳለ ሆኖ በተለያዩ ጉዳዮች ከእሱ ጋር አለመግባባት ተፈጥሮ ተለያይታችኋል።
አለመግባባት ተፈጠረ።
ስትለያዩ አሁንም በቤት ክርክር ውስጥ ነው ያለሽው። የእሱ ጉዳይ ነገሮች ተስተካከሉ?
እሱም ብናልፈው ችግር የለውም። እሱ ገና ነው።
አሁን ገና ነው አይደል? እስኪ እንግዲህ ኢንሻአላህ የታችን ጉዳይ የምትሰሙት ብዙ መወራት የሌለበት ጉዳይ፣ እሷ ጋር መቅረት ያለበት ጉዳዮች ብዙ ነገሮች አሉ። ከዛ አንጻር ጉዳዮችን ተወት አድርገናቸዋል። እንግዲህ እህታችን በዚህ አይነት ሁኔታ ነው የምትኖረው። በስራ ሂደት ውስጥ ላይ ደግሞ እንደምታዩት ከሱ ተለይታ ቤተሰብም ጋር ያለውን ጉዳይ አላስረዳቻቸውም፣ አያውቁም።
ቤተሰብ ራሱ አያውቁም ይሄን ነገር እና አሁን ላይ ራሱ ቤተሰብ እኔን የሚረዳኝ ነገር የለም። አንደኛ በዛም ብስጭትም ጭምር ነው እኔ ከሱ ጋር ልንለያይ የቻልን ማለት ነገሮችን እንትን ባለማለቱ እና በዶክተሮች ምክር አንቺ መኖር ትችያለሽ አይዞሽ ምናምን እሱ ይምጣና ይመርመር ምናምን ሲሉኝ ያው እሱ አልሄድም። ከዛም በኋላ ነው እኔ እሱ ጋር እንደዚህ ለምን በሚለው እና ዛሬ እኔ እንደዚህ ብቻ መኖሩ ሁሉ ነገር ወደፊት አላሰብኩትም ነበረ። ከዛ ዛሬ ላይ ምንም ስራ የለኝም። ያው በጉልቴ እየተሯሯጥኩኝ እንደዚሁም ባልትና ምናምን እንደዚህ እናንተ እንትን ባላችሁኝ እየተሯሯጥኩ አልሐምዱሊላህ አላህ ተረዝቀኝ ሁሉ አያውቅም። ያው አሁን ላይ በጣም እንትን እያለኝ ነው።
እስኪ አሁን ለምሳሌ ክትትሉን፣ ሕክምናውን፣ HIV መድኃኒቶቹን እየተከታተልሽ ስልጠና እየወሰድሽ ነው ያለሽው። በፊት አካባቢ ላይ እንደነገርሽ የመጀመሪያ ቀረጻችን እንዳደረግን አካባቢ ጠንከር ያለ ምንም አይነት ስሜት እንደማይሰማሽ እንቅስቃሴሽ ፈጣን እንደነበረ ነው።
የለውም ነበረ።
አሁን ግን ብዙ ጊዜ በጣም እያመመሽ ሰውነትሽ እየቀነሰ እንደሆነ ነው እና እስኪ እንደው ከምን አንጻር?
አሁን ላይ ያው እኔ ምን እንደሆነ አላውቅም፣ እንቅልፍም እየከለከለኝ ነው። ሰውነቴም ኪሎዬም አሁን ቀንሷል። ባለፈው ሄጄ ነበረ እዛ እና መድኃኒቱ ክብደት ይሁን እንደገና ምግብ ይከለክለኛል አሁን ላይ ማለት ነው። በፊት ያገኘሁትን ነገር ምግብ እበላለሁ። አሁን ግን ልክ ምግብ አቅርቤው እያለ በቃ ያቅለሸልሸኝና እተወዋለሁ። እና በዛ እንግዲህ ያው የውስጥ የመጎዳት ይሁን አላውቅም።
መድኃኒቶች እንግዲህ ያው በትክክል ነው እየወሰድሽ ያለሽው።
አዎ መድኃኒቱን ያው በትክክል እየወሰድኩ ነው። ግን አሁን ላይ በቃ ውስጤ በጣም ጥሩ ስሜት እየተሰማኝ አይደለም ያለው። እንቅልፍ ላይ በተለይ ይከለክለኛል። ሄጄም ስነግራቸው ያን ይህን መድኃኒቱን ይቀያየሩልሃል እንጂ መፍትሄ ሌላ ነገር የለውም። መድኃኒቱን መቀያየር ነው። መድኃኒቱ ባለፈው ተቀየረልኝ። እሱ እንደውም በጣም ብዙ ቀን አመመኝ መድኃኒቱ ሲቀየር ማለት ነው። ያው ማታ ማታ ነው የሚወሰደው
Okay፣ እስኪ ማለት አሁንም እየተንቀሳቀስሽ ያለሽው ባልትና ጉሊት ላይ ነበር።
ነበረ።
ኒቃብ ለባሽ እህታችን ናት። ኒቃብ ለብሳ ነው የምትሰራው የምትንቀሳቀሰው በተለያዩ ጉዳዮች ላይ እና እሱ ስራ ደግሞ ትንሽ ከበድ እያላት መጥተዋል። ከስራ ወደ ስራ ብዙ እንቅስቃሴዎችን ማድረግ እያቃታት ነው። ደግሞ የቤት መቀየር ባልትና ጀመር አድርገሽ ነበረ። መጀመሪያ ጉሊት ነበር የምትሰሪው። ጉሊት ላይ አንዳንድ ቲማቲም፣ ሽንኩርት ምናምን ምናምን ነገር ነበረ።
ጉሊትም እንደዚሁም ደግሞ የቤት ለቤት ልብስ ምናምን የሚታጠብ በጓደኛ ምናምን ሳገኝ ይዤ ልብስ አጥባለሁ፣ ጽዳት ምናምን በዛ አጋጣሚም እንደዚህ ተባራሪ እየሰራሁኝ እንደዚህ በሶ ምናምን የሚያዘጋጁ ሰዎች እነሱን ለቃቅሜ አስፈጭቼ እዛው አስቀምጬ እመጣለሁ ማለት ነው።
የቤት ለቤት
እና በተለያየ በተባራሪ ስራ ነው የምሰራው።
እንደዚህ ነበር የምትሰራው።
ግን አሁን ላይ በቃ አቅሜን እየቀነሰኝ ህመሙ እንደገና እንደ አዲስ ነው የሆነብኝ። እንደው አልገባኝም። ያው
ስለዚህ በዚህ አይነት ስራዎች እየሰራሽ ነበረ። ከነዚህ በኋላ ደግሞ እንቅስቃሴዎች ላይ ቤት የለመድሽባቸው አካባቢዎች ላይ ቤት በፕላን ምክንያት ያው ተፈርሷል መሰለኝ። ስለፈረሰ ደግሞ አሁን አካባቢውን ስትለቂ ደግሞ የስራ system ሽ ትንሽ ተበለሻሸ መሰለኝ። የተከራየሽባትን ቤት በዚሁ ባልትና ጀምረሽ ነበር፣ ሽሮ ምናምን እያዘጋጀሽ በሱቆች ማስረከብ ጀምረሽ ነበረ። እዛ የምትገቢባት ሴትም እዚህ አይነት ስራ የምትሰራ ነው።
የምገባበትም ሴት የራሷ ቤት ነው፣ የራሷ ሱቅ አላት። እዛ ላይ በራሷ አዘጋጅታ አሽጋ እዛ ተከፋፍላለች የአካባቢው ማለት ነው። እና እዛም ለስራውም ፈቃደኛ የምትሆን አይመስለኝም። አሁን ቤት ኪራይ ራሱ እስከዛሬ 1000 ብር ነበር የምከፍለው። አሁን የ1000 ብር ጭማሪ 2000 ብር ነው አሁን የምከፍለው እስከ ውሃው እስከ ምኑ ማለት ነው።
ጓደኞች ምናምን ሰብሰብ ብላችሁ የመኖርን ነገር የለም?
የለም። ምክንያቱም አንደኛ ለእኔ አይመቸኝም። እዚህ ጋር መድኃኒቱ ጋር ሰው ይሸሻል፣ ገብቶሃል? እኔ እዚህ ጋር መድኃኒት እየወሰድኩኝ በተለያየ ነገር ሰውም እንትን ሊልብህ ይችላል እና ከኔ ጋርም ሰው እንዲኖር እኔም አልፈልግም። እንደዚህም ደግሞ እስካሁንም እኔ ያለኝ ሰው የለም አብረን እንኖር ምናምን፣ ለእኔም ደግሞ አይመቸኝም። ምክንያቱም ሰው አንተ እዛ ጋር አካባቢ ሰው ታወቀ የማግለል ባህሪው አለ የዚህ ነገር ማለት ነው፣ ያገለዋል። ስለዚህ ያንን በመፍራትም አሁን ሰው አታጣም በእርግጥ ብታፈላልግ ማለት ነው። እና ሰዎቹም አከራይም አይፈቅድም በአሁን ሰዓት።
ከባድ ነው ማለት እርግጥ በሽታው ከሰው ወደ ሰው ሊተላለፍ የሚችል አይነት አይደለም። ግን ያው ሰው የግንዛቤ ሁኔታ ምናምን ደስ አይለውም በሚለው ሁኔታ ነው እንጂ።
ግንዛቤ ደስ አይለውም። እንደገና በስለታማ ነገሮችም ያው ሊተላለፍም ይችላል። ያው የፈለገው ጥንቃቄን ብታረግም እንደገና ደግሞ አከራዮቹም ደግሞ እንደዚህ አይነት ነገር ከታወቀችኛ ነፃ ከሆነች ህመምተኛ ከሆነች ማንም ሰው ሊረዳት አይችልም። ገባህ? አከራዮቹም ደግሞ ፈቃደኛ አይሆኑም። ሊያስወጡህ የሚችሉበት አጋጣሚ አለ። እና የለመድኩት ሰፈር ይሻለኛል ብዬ ነው አሁን በርበሬውም እዛው ወፍጮ ቤት አዘጋጅቼ አሁን ጉሊት ላይ በስፍር ምናምን እየሰፈርኩኝ ያው እየተሯሯጥኩ በሰፈር ደንቦች እንትን እያልኩ ያው አሁን ባለፈም ራሱ ወሰዱብኝ ደንቦቹ ማለት ነው፣ ወረሱብኝ። እዛ የነበረውን እቃ እንዳለ አብረው ጫኑብኝ። መዳን አልቻልኩም።
እሺ እስኪ አሁን ስልክ ቁጥርሽን ኸይርያ፣ እንግዲህ እህታችን ኸይርያን በዚህ አይነት አህዋል ውስጥ ነው ያለችው። ስልክ ቁጥራችሁ ሰጣችኋለች። ኢንሻአላህ እንደ እህት ሆናችሁ ሁላችሁም ባላችሁበት ልታወራ ትችላላችሁ።
እስከዛሬ እኮ የሚያወሩ ልጆች ነበሩ። እንደውም አንዷ እንደ እህት እንቀራረባለን እዛም ስመጣ ደውልልሻለሁ ምናምን ብላ ከዱባይ በጣም ብዙ ረጅም ሰዓት የምታወራኝ ልጅ ነበረ። እና ኢሞ ማነው ኢሞ ምናምን ራሱ ክፈች ብላኝ ያው በዛኛው ስልክ አልከፈትኩትም ነበረ። ከዛ እሷም ደውላ አታውቅም። ያው እነሱ ካልደወሉ እኔ ማግኘት ስለማልችል ሀሊማ ነው ነበር ያለችኝ።
ስሟን ታውቂዋለሽ? ስሟ አይዋ። እስኪ ኢንሻአላህ ምናልባት እንግዲህ እህታችን ሀሊማ ሚሆን ከእህት ኸይርያ ጋር ከዚህ በፊት ወሬ ስታወሪ የነበርሽው እንግዲህ ምናልባት እንደ እህት የነበርሽው ነገር እያበረታታት ነበረ። አሁንም ኢንሻአላህ ዳግም እህቶች ከእሷ ጋር እስኪ ዋትስአፕ ወይ ምናምን የምትጠቀሚበት social media ቁጥር ካለሽ ትነግሪያቸዋለሽ።
ያው ይሄን ነው የምጠቀምበት። ይሄንኛው 49
እሺ 09 0949 44 69 63 ያው በዚህ ትጠቀሚያለሽ።
44 69 63።
ኢንሻአላህ እንግዲህ ክብራትና ክብራን ውድ አድማጮቻችን ይህን ይመስላል። ኢንሻአላህ ዛሬ ላይ ለባልትና ከምትሰራቸው ወዲያ ወዲህ እየተሯሯጠች የምትሰራባቸው ስራዎች አሉ። ለዛ ትንሽ ማገዣ እንዲሆናት እንደው አንዳንድ ነገሮች እንዲሆናት ብለን ለእህታችን ኸይሪያ ደግሞ በአላህ ፍቃድ 3000 ብር እንሰጣታለን ማለት ነው። ኢንሻአላህ በአጠቃላይ 5000 ብር ለእህታችን እዛ ነገሩ 2500 ነው መሰለኝ የሰጠናት። ከዚህ በፊት 500 ልከሽላታል መሰለኝ ለእህት ፈቲያ ማለት ነው። 2500 ወደ 5500 አካባቢ ላይ እንግዲህ አንድ እህታችን ከጓደኛዋ ጋር ሆና ያደረገችው አንድ ነገር ነው። ኢንሻአላህ በአላህ ፍቃድ እሱን እንሰጥሻለን። መልካም ጊዜ እንዲሆንልሽ እንመኛለን። ባሉን ነገሮች ደግሞ እኛ ልታዋይን ትችያለሽ ማለት ነው። እህቶቻችንም ይህን ስልክ ቁጥር በማውጣት እንግዲህ ዋትሳፕ ከተጠቀመች በዚህ ስልክ ቁጥር ጊዜዎቻችንን በብዙ ነገሮች እናሳልፋለን። በማይፈልጉ ነገሮች ልናሳልፍ እንችላለን። በአጉል ቀልዶች ልናሳልፍ እንችላለን። ግን እንዲህ አይነት ችግር ውስጥ ያሉ እህቶቻችንን ግን እንደው ለማበረታታት አይዞሽ ለማለት አጅር አግኝተን ሰውን አስደስተን እነዚህ ነገሮች treatment ከባድ ነው ከምንም በላይ እና እሱን ነገር ኢንሻአላህ ለማድረግ
እኔም ሀቂቀትን ተፍራቴ የተነሳ እንደዚህ አይነት ቦታ ራሱ ለመምጣት በጣም በስንት ግፊት የተነሳ ነው እዚህ ቦታ ራሱ የመጣሁት ማለት ነው። አንደኛ በእኔ ቢጤ የሆነ ሰው በትዳር አጋር ሆኖ አብሮኝ ቢያንስ እንደዚህ ሰዓቶችን አይዞሽ፣ መድኃኒቱን በሚያልፍበት ሰዓት አይዞሽ ከጎኔ የሚለኝ ሰው ነው እንጂ አብዛኛው ወላሂ እኔ ለገንዘቡ በጣም ነው የምፈራው። ወላሂ እኔ ሰው እጅ በጣም ነው የሚከብደኝ እና የ24 ሰዓት በጉሊትም ሆነ የትም ሆነ ሮጬ ለዚች ለአንዴ እንትን እስካሁን አልተቸገርኩም ነበረ ማለት ነው። እና አልሐምዱሊላህ። ስለዚህ
ማለት የእህታችን ጉዳይ ደግሞ አንደኛው ትልቁ ነገር ከሞላ ጎደል አቅሟ እየቀነሰ ቢሆንም አሁንም መስራት እችላለሁ ነው ያለች ያለችው። የገንዘብም ጉዳይ እኔ ሰዎች እሱ ብቻ ሳይሆን ሰው አለውሽ የሚል ሰው ነው የምፈልገው። ሀሰተን ደግሞ በትዳር ህይወት ውስጥ በእኔ አይነት ሀያት ውስጥ ያለ ሰው ቢኖር የመደጋገፍ አቅሙ ይኖራል የሚል ሀሳብ እዚህ በፊት አንስተን ነበረ። አሁንም ኢንሻአላህ እንግዲህ በዚህ አጋጣሚ ይህን ፕሮግራም መስማት የሚችል ሰው ካለ በዚህ አይነት መልኩ ወደኛ ጎራ ማለት እንደሚችልና በእህታችንም ስልክ በመደወል ሊሆን ይችላል፣ ወደ እኔም በመደወል ሊሆን ይችላል። ይህን ጉዳይ ከግቡ ማድረስ ይቻላል ነው እያልን ያለው። አሁንም ኢንሻአላህ የህይወት አጋር ሊሆናት የሚችል ሰው ያው እንግዲህ ትፈልጋለች። በዚህ አጋጣሚ ሁላችሁም ምናልባት የምታውቋቸው ሰዎች በጎናችሁ ሊኖሩ ይችላሉ። ግዴታ የዚህ HIV በሽተኛ የሆነ ተጠቂ የሆነ ሰው ብቻ ማለት ሳይሆን እንደው እንደዛም ሆኖ እንደገና ደግሞ ሊተጋገዘው የሚችል ደርሶ ገብቶ ሊወጣ የሚችል ሰው አሊያም ችግሯን የማይረዳ ወይም ደግሞ እድሜው ከምንም በላይ ጫፍ የደረሰ ሆኖ ወይ ገና ልጅ ህፃን ልጅ ሆኖ እሷን እንትን የሚል ሳይሆን በቃ ተመጣጣኝ አይነት ነገሮች በቃ እሷን ሊያግዛት የሚችል ከጎኗ ሆኖ ትሪት ሊያደርጋት የሚችል እንደ ባል ሆኖ መኖር ሊችል የሚችል ሰው ያው እንግዲህ በዚህ አጋጣሚ ኢንሻአላህ እንደምትፈልግ ነው እየተናገረች ያለችው። እስኪ ኢንሻአላህ እኛም የምንችለው ለማድረግ እንሞክራለን። በያላችሁበት መልካም ጊዜ ይሆንላችሁ። ይህን ይመስል ነበር የዛሬ ፕሮግራማችን። ውድ የዶክተር ዘይኔ ቲዩብ እንዲሁም የሶሪያ ወገኖቻችን እንርዳ። ሌላም ይህን ፕሮግራም የምታደምጡ የዟ ሴድ አባሎችም ይህን ፕሮግራም የምታደምጡ ሰዎች በዚህ አይነት መልኩ እንግዲህ እህታችንን support ማድረግ ትችላላችሁ። ከእናንተ ጋር ቆይታ ያረኩት ዶክተር ዘይኔ አብዱልባሲጥ ከእህታችን ኸይሪያ ጋር ነበረ። وإلى لقاء آخر، والسلام عليكم ورحمة الله تعالى وبركاته።